የቀድሞ የ Chief of Staff ሳሞራ የኑስ እንዲሁም ጀነራል ሰዓረ መኮንን፣ በጥቅሉ ለሀገር መከላከያ ሰራዊት አባላትና አመራሮች በሙሉ በቅድሚያ እንኳን ለዓመታዊ የመከላከያ የሰራዊት ቀን አደረሳችሁ አደረሰን ለማለት እወዳለሁ። ለጠላቶቹ የፍርሃት ምንጭ፣ ሁሌም ለወዳጆቹና ለኢትዮጵያውያን ኩራት የሆነው ጀግናው የመከላከያ ሰራዊታችን በዘመናት ሁሉ ያጋጠሙትን የውጭም ሆነ የውስጥ የሉዓላዊነት ፈተናዎች በከፍተኛ ወኔና ቁርጠኝነት የተወጣ የሀገር መከታና አለኝታ የሆነ ተቋም በመሆኑ በዚህ ታላቅ ሰራዊት ውስጥ በማገልገላችሁ በማገልገላችን ኩራት ሊሰማን ይገባል። ሀገራችን ከፍም ሆነ ዝቅ ባለችባቸው የታሪካችን ክፋዮች ሁሉ በጽናትና በታማኝነት፣ በቁርጠኝነትና ከምንም በላይ ሀገርንና ወገንን ቅድሚያ በመስጠት ታላቅ መስዋዕትነት የተወጣ ተቋም ነው። በዚህም ከሀገራችን ሕዝቦችም አልፎ ለሰላም ማስከበር በተሰማራባቸው ሀገራትና ሕዝቦች ሁሉ በውጤታማነቱና በሕዝባዊ ወገንተኝነቱ ምስጉን ሰራዊት ነው። ይህም ሆኖ ግን አሰራሩንም ሆነ ሙያዊ ክህሎቱን ዘመኑ ከሚጠይቀው ነባራዊና ንድፈ ሐሳባዊ ደረጃ ጋር ከማስተሳሰር አንጻር በርካታ ውስንነቶች ነበሩት። ውስጣዊ አሰራሩም ግልጽነት የጎደለውና ለብልሹ አሰራሮች የሚጋብዝ ነበር። እነዚህንና ሌሎች ክፍተቶችን በመድፈን የሀገር አለኝታነቱን ለማስቀጠል መከላከያ ሰራዊትና አመራሮቹ ባለፈው አንድ ዓመት ገደማ የለውጥ ጊዜያት በከፍተኛ ደረጃ እና ትኩረት ሰጥተን የሰራንበትና ስኬታማ ውጤቶችም ከተገኙባቸው ተቋማት አንዱና ዋነኛው ነው። የመጀመሪያውና ዋነኛው ለውጥ የሲቪል ቁጥጥርን ማረጋገጥ ነው። እንደሚታወቀው professional መከላከያ ግንባታ አንዱ መለኪያ የሲቪል ቁጥጥር ማረጋገጥ መሆኑ ነው። ይህም በመገንዘብ በሕዝብ ምርጫ በየተወሰነ ጊዜ የሚመረጡ የሕዝብ ወኪሎች በወታደራዊ ጉዳዮች ላይ ዋነኛውን ውሳኔ እንደሚወስኑ የሚያስችል ቁመና መፍጠር ነው። ዴሞክራሲያዊ ስርዓቶች የሕዝብ ውክልና የሚረጋገጠው መርጠው በሚወክሏቸው እንደራሴዎቻቸው መሆኑ ይታወቃል። ለዚህም ነው ሲቪል የሚቆጣጠረው ወታደራዊ ኃይል በተሻለ የአንድ ሀገር ዴሞክራሲ ዋልታ ተደርጎ የሚቆጠረው። ከዚህም ባሻገር መከላከያ ሰራዊት በየጊዜው ሊቀያየር ከሚችለው የአስፈጻሚው አካል ጋር ሳይወጣና ሳይወርድ በቀጣይነት ሙያዊ ክህሎቱን እንዲያሳድግ የሚያደርግ በመሆኑም ጭምር ነው። አንድ ወታደር ከምልምል ሰልጣኝነት እስከ መጨረሻው የጦር ኃይሎች ጠቅላይ ኤታማዦር ሹምነት ድረስ እስከ 40 ዓመት የሚፈጅ ጊዜ ሊወስድ ይችላል። ይህ ሙያዊ እድገት ሳይገደብ ሊቀጥል የሚችለው ከፖለቲካዊ ወገንተኝነት በጸዳ መልኩ ሙያዊ ልቀቱን ጠብቆ ማሳደግ ሲችል ብቻ ነው። ከዚሁ ጋር በማያያዝ ለሁሉም የፖለቲካ ፓርቲዎች የማስተላልፈው መልእክት አሁን እየተገነባ ያለው የመከላከያ ሰራዊት ዛሬ የሁላችንም አገር ሉዓላዊነት የሚጠብቅ፣ ነገ የሕዝብ ፈቃድ ሆኖ ስልጣን ብትይዙም ተረክባችሁ የምታስቀጥሉት ተቋም መሆኑን ነው። እንደ አጠቃላይ በሁሉም ዘርፎች በዋናነትም በሀገር መከላከያ ሰራዊት ዙሪያ ጅምላ ፍረጃ ለዛሬም ሆነ ለነገ እኛነታችን ምንም የሚጨምረው ነገር ስለሌለ ይህንን መጥፎ አባዜ እስከ ወዲያኛው አሽቀንጥረን የምንጥልበት ጊዜ መሆኑን ተገንዝበን ሁሉንም በዜሮ ማባዛትና አፍርሶ የመገንባት ባህል አገራችንን ወደ ኋላ ሲጎትት እንጂ ወደፊት ሲያራምድ አላየንም። ይልቁንም የያዝነውን ለማሳደግ እየጨመርንበት ስንሄድ፣ ያለው ላይ ማስተካከያዎች ስናደርግ በጊዜ ሂደት የተሟላና ሁሉን ያማከለ ስርዓት በሀገራችን መትከል እንችላለን። ይህ እንዲሆን ጥፋት ሲታይ እንኳን በባለቤትነት ስሜት መጠቆምና እንዲታረም መወትወት እንጂ ተቋሙን እንደ ተቋም ማጠልሸት የወታደሩ የማድረግ አቅም ዋነኛ ምሰሶ የሆነውን ሞራል ይሸረሽራል። በመሆኑም በሀገር አለኝታና ኩራት ተቋም ላይ እንደዚህ አይነት የጅምላ ሂስ አፍራሽ በመሆኑ በአንክሮ ልንመለከተውና ልናሻሽለው ይገባል። ሌላው በጉልህ የሚነሳው መከላከያ ከዘመናዊ ቴክኖሎጂ ጋር ያለውን መራራቅ መቅረፍ ነው። ባደጉት ሀገራት የመከላከያ የጥናት ዘርፍ ከአካዳሚውና ከግሉ የጥናት ዘርፍ ጋር በመቀናጀት ፈርቀዳጅ የሆኑ ውጤቶችን የሚያስገኝ ነው። ከጥንታዊው ሰረገላ ጀምሮ እስከ ኢንተርኔት፣ ሰው አልባ በራሪ ቴክኖሎጂ ወይም ድሮን እና ሌሎችም አስፈላጊ የሆኑ ቴክኖሎጂያዊ ውጤቶች የተገኙት ከመከላከያ ጓዳ መሆኑ ሊዘነጋ አይገባም። በቅርቡ የሳይበር ኮማንድ፣ በጊዜ ሂደት ደግሞ የህዋ ምህዳር እንደ አውዶች መያዛቸው መከላከያ በቴክኖሎጂ መስኮች ከፍተኛ ጥናትና ምርምሮችን እንዲያደርግ፣ ከአካዳሚውና ከጥናት ተቋማት ጋር በቅንጅት እንዲሰራና ፈጠራ ላይ እንዲያተኩር የሚያደርጉ ናቸው። ይህንን በተሻለ መልኩ ለማገዝም በአዲሱ አዋጅ የእጩ መኮንንነት ምልመላ ከሲቪል ጭምር እንዲሆን ተደርጎ የተሻሻለ በመሆኑ በተለያየ የትምህርት ዘርፍ የተመረቃችሁና የወታደራዊ ሙያ ዝንባሌ ያላችሁ ወጣቶች በዚህ እድል በመጠቀም ዘመናዊ ተቋም የመገንባትና የቴክኖሎጂ ልቀት ለማረጋገጥ ልትጠቀሙበት እንደሚገባ ልጠቁማችሁ እወዳለሁ። ውድ የሰራዊታችን አባላት፣ መከላከያ ሰራዊትን የማዘመን ጉዳይ የአንድ ወቅት ስራ አይደለም። የስጋቶች ሁኔታና የማድረግ አቅም በየወቅቱ ይለያያል። ቴክኖሎጂ የሚፈጥሯቸው አቅሞችና ስጋቶች በየቅጽበቱ ይቀያየራሉ። በዚህ በተለዋዋጭ ምህዳር ውስጥ ብቁ ሆኖ ለመገኘት ከዘመን ጋር አብሮ መዘመን ያስፈልጋል። ለዚህ ደግሞ ተማሪና አዳጊ ተቋም መገንባት ይኖርባችኋል። ለዚህም በተቋም ደረጃ ከሚደረጉ ማሻሻያዎች ባሻገር እያንዳንዳችሁም በግል ሁሌም ተማሪና አዳጊ መሆን ይጠበቅባችኋል። የተከበራችሁ የሀገራችን ሕዝቦች፣ ጀግናው የመከላከያ ሰራዊት ከአብራካችሁ ተከፍሎ የወጣና ለሀገራችን ሰላም ዋስትና ለመስጠት ሌት ተቀን የሚዋደቅ፣ ባልተመቸ አኳኋን ውስጥም የላቀ ውጤት እንዲያመጣ የምንጠብቀው የሀገር መከታችን ነው። ሆኖም የሚከፍለውን የመስዋዕትነት ደረጃ ቀረብ ብሎ ካለማየት በሚገባው ደረጃ ክብር አለመስጠት ይስተዋላል። ይህን ባህል ለመቀየር ዩኒፎርም የለበሱና መለያው አድርጎ በሕዝብ መገልገያ ስፍራ የሚገኙ ወታደሮች ከሁሉም ተገልጋይ በፊት ቅድሚያ በመስጠት ለሙያውና ለወታደሮቹ ያለንን ክብር ማሳየት ይኖርብናል። በዚህ ረገድ ሚዲያውን ጨምሮ አጠቃላይ የኪነ ጥበብ ማህበረሰቡ መከላከያ ሰራዊታችን በሚፈለገው ደረጃ እንዲቀረጽና በሕዝብ ዘንድ ያለው እምነት እንዲያድግ የማድረግ ከፍተኛ አቅም አላችሁ። በተቃራኒውም ክብርን የሚያጠለሽ ነገር ሊፈጽም በሚችል መንገድ ማስተጋባትም እንዲሁ ትችላላችሁ። ቁም ነገሩ ግን በማጠልሸት ውስጥ ምንም የሚገኝ ነገር የለም። ዛሬ እንደ ዋዛ ያጠለሸነው ወታደር ነገ ወራሪ ኃይል ቢመጣ ምን ሊገጥመን እንደሚችል ለኢትዮጵያውያን መናገር አያስፈልግም። እንደምታውቁት በአሜሪካ ሆሊውድ በወታደርነት አገርን ማገልገል ትልቅ ክብር እንደሆነ፣ ውትድርና እንደ አንድ ሙያ ብቻ ሳይሆን አገርን በማፍቀር የሚመርጡት ሙያ እንደሆነ በማሳየት በኩል የሚጫወቱት ሚና እጅግ በጣም ከፍተኛ ነው። ሌላው ቀርቶ አሜሪካ በተሸነፈችባቸው አውደ ውጊያዎች ጭምር ወታደሮቿ ምን አይነት ገድል እንደሰሩ በማሳየት የወታደሮቻቸውን ጀግንነትና አገልጋይነት ለማጉላት እስከዚያ ርቀት ይሄዳሉ። የሶማሊያን ሰላም፣ የሱዳንን ሰላም ለማረጋገጥ ሄዶ ሕይወቱን የገበረውንና ኢትዮጵያን ያስገበረውን ጀግና ሁሌም ማስታወስና ማክበር ከእያንዳንዱ ዜጋ የሚጠበቅ ተግባር ይሆናል። በዚህ ረገድ በእኛም በኩል አስፈላጊው ትኩረት ሰጥቶ የመስራት ውስንነት ቢኖርም በአብዛኛዎቹ ፊልሞቻችን፣ ቀልዶቻችን እና ጽሑፎቻችን የሚሳለው የወታደርና ወታደራዊ አዛዥ ገጸ ባህሪ ቀረጻ ጥንቃቄ እንደሚጎለው መታዘብ ይቻላል። በቀጣይ ሙያተኞች ሙያዊ ነጻነታቸው እንደተጠበቀ ሆኖ ለእውነት የቀረበ ስራ እንዲሰሩ ከማስቻል አንጻር በመከላከያ በኩልም ለጥበበኞች በርን መክፈትና ለጥናትና ምርምር አጋዥ መረጃዎችን ተደራሽ ማድረግ ተገቢ እንደሆነ ሳልጠቁም አላልፍም። Kabajamtoonni ummanni magaalaa Adaamaaf naannoo ishee, guyyaa har'aa sagantaa hoomaa waraanaa yeroo torbaffaaf kabaju Adaamaa keessatti gochuudhaaf murteessuun keenya ummanni keenya hoomaa waraanaaf kabaja qabu, bakka hanqina argetti immoo sirreessuuf fedhii inni qabuuf kaka'umsa inni qabu waan beeknuuf, hanqina keenya sirreessinee, cimina keenya jajjabeessinee, har'as akka kaleessaa hoomaan waraanaa biyya keenya hunda keenya kan boonsu, hunda keenya kan eegu, hunda keenyaaf kana hojjetu akka ta'uuf halkanii guyyaa akka hojjennu waadaa ummata keenyaaf gala. Ummanni keenyas alaalatti jibbuuf arrabsoo osoo hin ta'in itti seenee sirreessuuf, itti seenee gaggeessuuf yeroo kamiyyuu caalaa of qopheessuu akka qabu ergaa koo dhaamuun barbaada. የመከላከያ ጠቅላይ ኤታማዦር ሹም አዲሱን የለውጥ መንፈስ ተከትለው በቀድሞ በደርግ የሰራዊት ከፍተኛ መኮንኖች፣ በኢህአዴግ ከፍተኛ ጀነራል መኮንኖች እነ ጀነራል ሳሞራ የኑስ፣ እነ ጀነራል አበባው ታደሰ፣ እነ ጀነራል ባጫ ደበሌ በዚህ ስነ ስርዓት እንዲገኙ ማድረጋቸው የመደመር ጉልበት ማሳያ ስለሆነ ይህ ባህል ወደፊትም ተጠናክሮ እንደሚቀጥል፣ ሁሉም መስሪያ ቤቶች ከመከላከያ በመማር ያገለገለን በማክበር የሚያገለግልን ለመፍጠር በህብረት አሁንም በመደመር እቺን ታላቅ አገር ወደ ላቀ ከፍታ የማሸጋገር የጋራ ኃላፊነታችን እንድንወጣ አደራ ማለት እፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። Galatoomaa, naa jiraadhaa, ulfaadhaa.